ሰላም ውድ ሀገሬ ልጆች፣ እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። እስኪ ዛሬ ቤሜ የሚባል ምግብ አሰራር አብረን እናያለን። በአረቦቹ በጣም ተወዳጅና ተፈላጊ ምግብ ነው። እንግዲህ እኔ በኢትዮጵያ ስሙ ምን እንደሆነ አላውቅም። ይሄ ነው እና አብረን እንሰራለን። ከዛ በፊት ግን ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። ይህንን የምታዩትን ነገር አሁን ጠባብሼ እመለሳለሁ። እየጠበስኩት ነው፣ እየተጠበሰ ነው። እዚያ ዘይት እያጋልኩ ነው። በዚህ መልኩ ጠብሰዋለሁ። እዚህ ጋር ደግሞ ሽንኩርትና የበግ ስጋ እየጠበስኩኝ ነው። ያው የበግ ስጋ ወሳኝ ነው ለቢኤም፣ ጎረድ ጎረድ የተደረገ ነው። በምታዩት መልኩ ሽንኩርት ዘይት አድርጌ እየጠበስኩት ነው። በደንብ ጠብሰዋለሁ። በምታዩት መልኩ እየተጠበሰልኝ ነው ይሄ። ከዛ በመቀጠል ቁንዶ በርበሬ ነው የምጨምረው። በጣም ነው የሚያጣፍጠው። ውዶች፣ በደንብ ተጠብሶልኛል በሚገባ። ከዛ በመቀጠል እዚህ ጋር ከዝባራ አለኝ ወቅጬ ያስቀመጥኩት። ነጭ ሽንኩርትና ከዝባራ ናቸው። ከነጭ ሽንኩርት ጋር ነው እንደምታዩት። በጣም ነው የሚያጣፍጠው። ሽታው የሌለ ነው። ከዛ በመቀጠል የቀረፋ እንትን ጨምሬያለሁኝ። የቀረፋ ዱቄት ካሜራው ስላልተመቸኝ ነው ስጨምር ያላሳየኋችሁ።
በዚህ መልኩ እንግዲህ ጥብስ ብሎልኛል። አሁን በመቀጠል ትንሽ ውሃ ጠብ አደርግበታለሁ። ከዛ በመቀጠል ውሃ ጨምሬበታለሁ። አሁን ግጥም አድርገን ለ45 ደቂቃ ያክል እናበስለዋለን። ስጋው መብሰል ከቤሜው ጋር እኩል ስለማይበስል፣ ቤሜው ስለተጠበሰ ስጋው እስኪበስልልን ድረስ ክድን እናደርገዋለን ማለት ነው። ውዶች፣ ከዛ በመቀጠል ይሄን ቲማቲም ጨምሬያለሁ። በስሎልኝ በዚህ መልኩ ምጥጥ አድርጎት አግኝቼዋለሁ ማለት ነው። ከዛ በመቀጠል የእርጎ በመምራት ትንሽ አደርጋለሁ። በዚህ መልኩ ጨምሬዋለሁ ማለት ነው። ከልሰዋለሁ። ክድ እናደርገዋለሁ። ሲበስልልኝ እመለሳለሁ። የተወሰነ ሰዓት ማለት ነው። አንድ 20 ደቂቃ ከዛም በላይ ሊሆን ይችላል፣ ይበስላል። ቅድም ከድኜ የነበረው በስሎልኛል። እንደምታዩት በዚህ መልኩ ወጥቷል። በጣም እጅ ነው የሚያስቆረጥመው። በእውነት ሞክሩት። በጣም ነው የሚጣፍጠው። እዚህ ጋ ይኸው ሩዝ ቀቅያለሁ። ሩዝ በሻይርዬ በጣም ነው የሚጣፍጠው። እውነት ቪዲዮውን ከወደዳችሁት like፣ share፣ subscribe አትርሱ። በድጋሚ በስተመጨረሻም ትንሽ ሎሚ እዚህ ጋር ብያለሁ፣ ጨምርበታለሁ። ቪዲዮዬን ከወደዳችሁ